ዛሬ ይዤላችሁ የመጣሁት አምስቱ የስኬት ህጎች የሚል ርዕስ ነው። ከአምስቱ የስኬት ህጎች የመጀመሪያው የመፈለግ ህግ። የመፈለግ ህግ ስንል የምንፈልገውን ማወቅ፣ ውስጣችን ላይ ያለን ነገር ገፊና አንገብጋቢ የሆነ ምክንያት መጻፍ፣ ማስቀመጥ፣ ህልምን መጻፍ ማለት ነው። ወይም ኃይልና ጉልበትን ስለሚሰጠን። ሁለተኛው የማመን ህግ፣ የጻፍነውን ህልምና ምክንያት የሚሆን ወይም የሚሳካ መሆኑን ማመን መቻል ማለት ነው። የሁለተኛው የማመን ህግ ከልብ ማመን ያስፈልጋል። እንዲሁም አይሆንም እና ጥርጣሬ ማስወገድ ያስፈልጋል። በዚህ በሁለተኛው የማመን ህግ ላይ ማለት ነው። ሶስተኛው የቅን አመለካከት ህግ ወይም ቅንነት፣ አእምሯችን ሁሌም ጥሩ እንዲያደርግ ቅን ሀሳብ እንዲያስብ ማድረግ መቻል፣ ሁሌም positive ሀሳብ ማመንጨት መቻል የቅን አመለካከት ህግ ወይም ቅንነት። ይህ ከአምስቱ የስኬት ህጎች ለስኬት የሚያበቃን ነው ማለት ነው። አራተኛው የጽናት ህግ፣ ስኬት ከብዙ ውድቀት በኋላ የሚመጣ መሆኑን መረዳት። በዓለም ላይ ትልቁ ስራ ምንድን ነው? ተስፋ መቁረጥ። እንግዲህ የጸኑ ሰዎች ስኬት ላይ መድረስ ይችላሉ ወይም ስኬትን ያገኛሉ። ለህልማችን ጽኑ መሆን ይገባናል ማለት ነው። ምክንያቱም ስኬት ላይ የሚያደርሰን ድልድይ ስለሆነ። ጽናት ማለት ችግሮችን ተቋቁመን ማለፍ መቻል ሲሆን፣ ስለዚህ በጽናት መቀጠል አለብን ማለት ነው። ይህ ሌላኛው የስኬት ነው ማለት ነው። አምስተኛው የግብ መቅረጽ ህግ። እንግዲህ ግብ መቅረጽ ስንል በሰዓት የተገደበ ህልምን ለማሳካት ግብ ማስቀመጥ ይኖርብናል ማለት ነው። እንግዲህ ግባችን ስናስቀምጥ ከፋፍለን ልናስቀምጥ እንችላለን። የአንድ ዓመት ግብ ልናስቀምጥ እንችላለን። የ6 ወር ልናስቀምጥ እንችላለን። የአንድ ወር ልናስቀምጥ እንችላለን። ከዚያም የሳምንት፣ የቀናት። ምክንያቱም ግብን ለማሳካት ምንድነው በየዕለቱ የምናደርጋቸው ተግባራት ስለሆነ ግባችን ላይ ሊያደርሰን የሚችለው ወይም መስራት የምንፈልገውን መስራት ያለብን ነገር ቀርጸን ማስቀመጥ ይኖርብናል ማለት ነው። እንግዲህ ይህ አምስቱ የስኬት ላይ የሚያደርሱን ህጎች ናቸው ማለት ነው። እንደወደዳችሁ ተስፋ እናደርጋለን። ቤተሰብ ያልሆናችሁ ቤተሰብ ሁኑ እንላለን። ይመቻችሁ። መልካም የስኬት ዘመን። ሰላም።